ሰላም ሰላም የነፂ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ፣ ከቻላችሁ comment አስተያየት ስጡኝ ማለት ነው። ውድ ቤተሰቦቼ እንግዲህ እግዚአብሔር ይመስገን እኔ በነገራችን ላይ ክፉ ቃል ካፌ አልወጣም፣ እግዚአብሔር ይመስገን ወደፊትም አይወጣም ማለት ነው። እና እንግዲህ ወጥታችሁ ይቅርታ ጠይቁ፣ እናትሽና አባት ተከፍተዋል ብዬ ቪዲዮ ትላንትናም ሰርቻለሁ። Live ላይም አስተያየት ስሰጥ ነበረ። ከዛ በዘለለ ግን ምንም የተናገርኩ እና ውድ ቤተሰቦች ይቅርታ፣ ስለዚህ ይቅርታ ስለጠየቀች ሩታ በጣም ደስ ብሎኛል። እግዚአብሔር ይመስገን። ይሄ ነው የምንፈልገው፣ የእናንተ ሰላም ነው የምንፈልገው። እናትሽና አባትሽ በሚዲያ እንዲሰደቡ ስለማንፈልግ ነው ራሴ የተሰማኝ አስተያየት ሰጥቻለሁ። በነገራችን ላይ በዛ የተከፋ ይኖራል ብዬ አላስብም፣ ስላልተሳደብኩ ማለት ነው። እና ለማንኛውም ደስ ብሎኛል ቤተሰቧ ወጥታ ይቅርታ ስለጠየቀች ማለት ነው። እንግዲህ ደስ ይላል። ከይቅርታ በላይ ምንም ነገር የለም። ቤተሰብሽ የምታስከብሪ አንቺ ብቻ ነሽ። በነገራችን ላይ ሰው ማውቀስን አትችሉም። እውነት ለመናገር እውነቱን አቅ እንነጋገር ከተባለ ሰው ማወቀስ አትችልም። በነገራችን ላይ አንደኛ ቤተሰብሽ ነው ወጡ፣ እናንተ ያወጣችሁ ነው። እኛ ቤታችሁ መጥተን አላወጣንም። እውነቱን ስንነጋገር ሀቁ ከሆነ ማለት ነውና እናንተ ናችሁ ሚዲያ ላይ ወጣችሁ፣ ይህ ትክክል አይደለም አስተካክሉ ብለን አስተያየት ስንሰጣችሁ ነበረ። እናንተን ጠልተን አይደለም፣ ይቅርታ። ስለዚህ እናንተ ስለምንወዳችሁ ነው። በተረፈ እንደኔ ማለት ነው፣ የሌሎቹን አላውቅም። እኔ ስለምወዳችሁ ነው፣ ለቤተሰብ ክብር ስላለኝ ነው። ይሄ ትክክል አይደለም፣ ትክክል አላረጋችሁም፣ በደስታ ቀን ይሄ ማድረግ አልነበረባችሁም ብዬ ተናግራለሁ። በዚህ ንግግሬ ደግሞ አላፍርበትም። ስላልተሳደብኩ ማለት ቤተሰባ ስላልነካው እህቷ ስላልነካው በጣም ደስተኛ ነኝ። ገባችሁ ኤብላችሁ ለእናት የተሳደባችሁ እህቷን የተሳደባችሁ አላችሁ፣ ሩታም የተሳደባችሁ አላችሁ። ለእነዚህ እንግዲህ መልስ ሰጥታለች ሩታ አትሆንኝ ብላለች። ከዚህ በፊትም ብላለች። በነገራችን ላይ ድጋሜ ነው ይሄ መልስ የመለሰችላችሁ። ካልወደዳችሁ ቪዲዮን አትዩ፣ ጥላታችሁን ቀጠሊ። ለምን ትቃጠላላችሁ? አንጀታችሁ ለምን ይርር ይላል? ለምን ድብን ይላል? ስለዚህ ውጡ ከቤቴ ብላለች፣ ለምትሳደቡት ማለት ነውና እኔ አንድ ነገር መናገር የምፈልገው በነገራችን ላይ ማስተላለፍ የምፈልገው ምንድን ነው መሰላችሁ? ሰው በነገራችን ከስድብ ውጭ አስተያየት የሰጡ ብዙ አሉ። በጣም YouTuber ኦች ማለት ነው። ቲክቶክን ታያቸው፣ ቲክቶክን አላቃቸውም ሲጀምር ስድብ ነው ስራቸው። YouTube ግን አንዳንድ ባለጌ ያሉ ቤት ከፍቶ የሩታን ቤተሰብ ያሰደቡት ማለት ነው። ለእነሱ መልእክት ብታስተላለፊ አሪፍ ነው ብዬ አስባለሁ። በተለይ ሩታዬ ለነሱ ቤተሰብሽ የሚሳደብ ብዙ አሉና ለነሱ ነበር ማስተላለፍ የነበረብሽ። እኔ ቤተሰብሽን፣ እናትሽን፣ አባትሽን ይቅርታ ስለጠየቅሽ በጣም ደስተኛ ነኝ። ከማንም በላይ እውነት ለማውራት ማለት ነው። በጣም ደስ ብሎኛል። ለምን ቤተሰብ ቤተሰብ ነው። ስለዚህ ይሄ ነው ማለት የምፈልገው። ቤተሰብሽን ይቅርታ ስለጠየቅሽ በጣም ደስ ብሎኛል። እንግዲህ አንዳንድ ነገሮችን አስተላልፋለች ማለት ነው። እሱም እንግዲህ ትንሽ ነገርን ይገነንብናል፣ ጥላቴ ናችሁ እንደዚህ የምታደርጉን ብላለች። እና በነገራችን ላይ እኛ መውቀስ አትችሉም። እውነቱ ስነግራችሁ እኛ መውቀስ አትችሉም። እናንተ ናችሁ ሚዲያ ላይ ያመጣችሁ። ስለዚህ ይሄ ትክክል አይደለም ብለን አስተያየት ሰጠን። በተረፈ ግን የሚሳደቡን አልወክልም። በትክክለኛው እንደኔ በስነ ስርዓት አስተያየት የሰጠ ስላለ እነሱ ወክዬ ልናገር ይችላሉ። በተረፈ ግን ባለጌ ባለጌ ነው፣ ምንም ማድረግ አይቻልም። ለሚሳደቡት ልቦና አይስጣችሁ ማለት እንችላለን። ከዛ ውጭ ምንም ነገር የለንም እና ስለዚህ እናትሽና አባት ያወጣች ሜላት ናት። ሲቀጥል መጥቶ አወሩ፣ ፍረዱኝ፣ ፍረዱኝ እህቶቼ ወንድሞቼ፣ ልጄ ትክክል አይደለችም፣ ልጄ የሚከሩልን አሉ፣ ተማጸኑ። እኛ ደግሞ ወጥተን ሩታ ይሄ ትክክል አይደለም፣ አብረሽ ትክክል አይደላችሁም፣ እናትና አባትሽ ይቅርታ ጠይቂ ብዬ ሰርቻለሁ በበኩሌ። ስለዚህ ይሄ ደግሞ ማለት YouTuber ኦችን ማወቀሳችን ማለት ነው ራሳችሁ እስከወጣችሁ ድረስ እና ይሄ ነው ማለት የፈለግኩት። በተረፈ ግን ቤተሰብሽን የምታስከበሪ አንቺ ብቻ ነሽ። አንቺ ቤተሰብሽን ስታከብሪ ነው አብረሽ ቤተሰብሽ የሚያከብርልሽ። ይሄን ወቁ። ፍቅር እንዳለ መጣላትም አለ ውዶቼ፣ አስቡበት። ከምንም በላይ ቅድማ ቤተሰብ ነው። ከቤተሰብ ውጭ ወደ ውጭ ነው እግዚአብሔር ምንም ይሁን ማለት ነው። ልትወዱ ትችላላችሁ፣ ልታፈቅሩ ትችላላችሁ። ማንም ያደርጋል ሴት፣ እኔም ሴት ስለሆንኩ ማለት ነው። ነገ የሚያጋጥመኝን አላውቅም። ለዛ ነው እኔ ሰው ላይ መፍረድ የማልፈልገው ማለት ነው። ስለዚህ እኔ ዛሬ ደስ ብሎኛል። ሩታዬ እንግዲህ ቤተሰቧን ይቅርታ ስለጠየቀችን በጣም ደስተኛ ነኝ። እንኳን ደስ አላችሁ። በተለይ ደግሞ እንደኔ እጩዋችሁ ማለት ነው ይቅርታ ጠይቁ። ወጥታችሁ ብላችሁ ቪዲዮ ሰራችሁ፣ እንኳን ደስ አላችሁ። ስለተሳደባችሁ እንግዲህ መልስ ተመልሰውላችኋል ማለት ነው። በተለይ ዝም ብላችሁ የምትሳደቡ ማለት ነው። እንጂ አላቅም በዲግሪ ነው መሰለኝ የተመረቃችሁ ስድብን እና አትሳደቡ። የሰው ቤተሰብ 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 ነው። አያችሁ፣ ቤተሰብ ቤተሰብ ነው። ትላንትና ምን ይባላል? እሺ ትላንትና የሩታ እናትና አባት አይደሉም ብላችሁ ያወራችሁ አታፍሩ። እንግዲህ ከሩታ በላይ እናንተ አትቀርቡም። እናቴ ወዳችሁ እናቴና አባቴ ይቅር በሉን ካጠፋው። በነገራችን ላይ አይባልም ጥፋት አጥፍተሻል አጥፍቻለሁ ነው የሚባለው። ካጠፋሽ አይባልም። ጥፋትሽ አላመንሽም ማለት ነው። እንደዚህ ካልሽ ሩታዬ አጥፍተሻል። ጥፋቱ ደግሞ ያ ቪዲዮ ውድለት መለቀቅ አልነበረባችሁም። ይህ ስህተት ነው ብላለች። ስህተቷን አምናለች። ስለዚህ እንግዲህ ቤተሰቧን እናቴና አባቴ በጣም ይቅርታ በውስጥ መስመርም አውርተናል። ስለዚህ ስሜታዊ ሆነን ነው ይሄን የተናገርነው፣ በጣም ይቅርታ ብላለች ማለት ነው። ግን እህቷን ይቅርታ አልጠየቀችም። ለምንድን ነው እህቷን ነው የተናገረችው? ስለዚህ እናቷ ደግሞ እህቷ ላይ ነው ተደርባ አስተያየት የሰጠችው። ስለዚህ እህቷም አስቀይመሻል፣ እሷን ብትጠይቂ አሪፍ ነበረ ብዬ አስባለሁኝ ማለት ነው። እኔ ቤተሰቧን በተለይ ቤተሰቧን ስለጠየቀች በጣም ደስ ብሎኛል። ለማንኛውም ወዳችኋለሁ። ከተመቻችሁ like አድርጉልኝ። ፍቅር